ለመገንጠል ደግሞ ጉልበት አያስፈልግም። አሰራር፣ ህገ መንግስት አለ። በዛ ሂዱ።
ዘጋፍዑና ዝደፈሩና ገና እውን ክንፋረዶም ኢና።
ትግራይን ሀገር ለማድረግ ከሆነ ማንስ እንዳያቀርቡ ከለከላቸው?
የህወሓት ካርማ፣ የመገንጠል ጉዳይ ለምን ይነዝራል? ውድ የሳሎን ቲዩብ ቤተሰባችን፣ ተሽጦ አለቀ። ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት ማራኪ እይታ ያላቸውን የመጨረሻ ህንፃዎች ለሽያጭ አቅርቧል። በኮሪደር ልማቱ እያሸበረቀ በመጣው ለቡ መብራት ኃይል እጅግ ውብና ዘመናዊ መንደር እየገነባ ነው። የመዋኛ ገንዳ፣ ሰፊ የመኪና ማቆሚያና የኤሌክትሪክ መኪና ቻርጅ ማድረጊያ ተሟልቷል። ለልጆች የተንጣለለ መጫወቻ ይኖራል። 40 በመቶውን በ3 ዓመት ተኩል ከፍለው ያጠናቁ፣ ቀሪውን 60% ቤትዎን እየኖሩበት በ20 ዓመት ሳይጨነቁ የሚከፍሉበት የባንክ ብድር ተመቻችቷል። ምን ይጠብቃሉ? ከዚህ በፊት እድሉ ያመለጣቸው ቤት ፈላጊዎች በ8% ቅድመ ክፍያና በ30% ልዩ ቅናሽ ይስተናገዳሉ። አሁኑኑ በ0932 91 90 ወይም በ0910 21 61 40 ይደውሉ። ታዋቂው ፖለቲከኛ ሻለቃ አድማሴ ጥቁር ቀን ብለው የጠሩት፣ በተቃራኒው የኢህአዴግ አንጋሹ ዶክተር አብዱል መጂድ ሁሴን የደስታ የፀሐይ ዕለት ሲሉ ያወደሱት ወቅት በኢትዮጵያ ከሰሞኑ ተመልሶ የመጣ ይመስላል። በኢትዮጵያ ታሪክ ብዙ የሚያከራክር ጉዳይ አለ። ሆኖም መገንጠልን የሚያክል አሟጋችና አናቋሪ ጉዳይ ማግኘት ይከብዳል። ከሰሞኑ የኢፌዴሪ ጦር ኃይል ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ለህወሓቶች ያስተላለፉት መልእክት ከባድ የፖለቲካ ትኩሳት ፈጥሯል። መገንጠል ከፈለጋችሁ በሕገ መንግሥቱ ስለተቀመጠ በሰላማዊና ሕጋዊ መንገድ መሄድ ትችላላችሁ አሉ ፊልድ ማርሻሉ።
ትግራይ የፌዴሬሽን አካል ነው። ለመገንጠል ደግሞ ጉልበት አያስፈልግም። አሰራር፣ ህገ መንግስት አለ። በዛ ሂዱ።
ይህም ከሁሉም በላይ በፖለቲካው መድረክ አስገራሚ ክርክር አስከትሏል። ፊልድ ማርሻል ብርሃኑ ይህን በመናገራቸው በርካታ ውዝግብና ትችት ከተለያየ አቅጣጫ እየዘነበ ነው። ከሳቸው አልፎ ተርፎም መከላከያውና መንግስት ጭምር ተወቅሰዋል። ጥቂት የማይባሉ ትግራይ በኢትዮጵያ የሀገረ መንግስት ግንባታ ታሪክ ረጅም ዘመን ያስቆጠረ ተሳትፎ ያደረገና መስዋዕትነት የከፈለ አካባቢ መሆኑን በመጥቀስ ማንም ከፈለክ ተገንጠል ሊለው አይችልም የሚል ክርክርም ይነሳል። የትግራይ ተወላጆች ከቀሪው የኢትዮጵያ ሕዝብ በኩል አገርን በባለቤትነት ጠብቆ በማቆየትም ታላቅ ተጋድሎ እንዳደረገ በማስታወስ ተገንጠል ተብሎ መገፋቱ ጥፋት መሆኑን የሚናገሩ ሰዎች አሉ። ይሁን እንጂ ታሪክን ለመረመረ የፊልድ ማርሻሉ ንግግር ይህን ሁሉ ጫጫታ ለምን እንዳስነሳ ሳይገርመው የሚቀር አይመስልም። የኢፌዴሪ ሕገ መንግሥት ሲጸድቅ በተለይም የራስን ዕድል በራስ የመወሰን መብት እስከ መገንጠል የሚደነግገው አንቀጽ 39 ይህን ጉዳይ እንደሚያመጣ ጠርጥረው እንዲታሰብበት የመከሩ ብዙዎች ናቸው። ኢትዮጵያን እንደሚበታትናትና ብዙዎችን አገር አልባ እንደሚያደርግ የጠቀሱ ሰዎች በከፍተኛ ደረጃ ተኮርኩመዋል። እነ ሻለቃ አድማሴ ይህ አንቀጽ መላ ኢትዮጵያን ስጋት ላይ ጥሏል እያሉ ተማጽኖ ባልተለየው መንገድ ጥያቄ አንስተዋል። ሆኖም አፋቸውን ያላቸው እንጂ የሰማቸው የለም። ዶክተር አብዱል መጂድ ሁሴን የጀርመን ናዚዎች እንደተሸነፉት ሁሉ ነፍጠኞችም ተረድተዋል። ነፍጠኞች ይህን መብት ተቀብለው ካልኖሩ የሚታገሳቸው የለም ብለው አስጠንቅቀዋል። ኢህአዴግና በዙሪያው የተሰበሰቡ የመገንጠል መብት አቀንቃኝ ወገኖች ለዚህ ድንጋጌ ሽንጣቸውን ገትረው ተከራክረዋል።
እቶም ዘጋፍዑና ዝደፈሩና ገና እውን ክንፋረዶም ኢና ግን።
ጸሐፊው አብይ ሰይድ እንደሚጠቅሰው የመገንጠል መብት ያውም በሕገ መንግሥት መስፈሩ ውስብስብ ችግር በኢትዮጵያ ላይ እንደሚፈጠር የተናገሩ ሰዎች አልተደመጡም። ለትግራይ ሕዝብ ነጻነት ታገልኩ የሚለውና ዛሬ ከፈለክ በሕጋዊ መንገድ መገንጠል እንደሚችል ሲነገረው በብዙ የተቆጣው ህወሓት ለአንቀጽ 39 ጥግ ድረስ ነው የተሟገተው። ህወሓት ራሱ በጠነሰሰው ገፍቶና ገፋፍቶ ባጸደቀው በዚህ ድንጋጌ ከ30 ዓመታት በኋላ ለመገፋት ሲበቃ ማየት ያስደንቃል። ነገሩንም የህወሓት ካርማ ብሎ ለመጥራት ይጋብዛል። ህወሓት ለመገንጠል መብት ሲዋጋ ኖሮ ለመገንጠል መብት ሕገ መንግስታዊነት ብዙ ታግሎ፣ ለመገንጠል መብት መረጋገጥ ብዙ ለፍቶ በስተመጨረሻ ከፈለክ ተገንጠል ተብዬ ተሰደብኩ ብሎ ሲናደድ ከማየት የበለጠ የፖለቲካ እንቆቅልሽ ከየት ይገኛል? ማንንም አልሰማ ብሎ ለመገንጠል መብት ሲዋደቅ የኖረው ድርጅት አሁን እንዴት ምላሹ ቁጣና ሁካታ ሆነ? የኢፌዴሪ ሕገ መንግሥት በተለይም አንቀጽ 39 ላይ የሰፈረው የመገንጠል መብት ሲጸድቅ የተሳተፉ የሕገ መንግሥት አርቃቂዎች ምን አይነት አቋም እንዳራመዱ ቃለ ጉባኤውን አንድ ባንድ አገላብጠን እናካፍላችኋለን። የመገንጠል መብታችሁን ከፈለጋችሁ አስከብሩ በመባላቸው ዛሬ የተቆጡትና በማኅበራዊ ትስስር ገጾች ቀውጥ ያነሱት ሰዎች በዛን ወቅት ምን እንዳሉ በተጨባጭ ማስረጃ አስደግፈን እንዘረዝርላችኋለን። አብዱሰመድ መሐመድ አብራችሁን እንድትዘልቁ ጋብዣለሁ። በሕገ መንግሥት አርቃቂ ጉባኤ ላይ የተሳተፉ አቶ ዳንኤል በላይነህ የተባሉ ሰው ኢትዮጵያን የማይፈልጉ ካሉ መሬቱን ለቀው ይሂዱ ብለው ተናገሩ። ያኔም በጉባኤው ውስጥ ከባድ ሙግት ተፈጠረ። በ1986 የሕገ መንግሥት አርቃቂ ኮሚሽን በአዋጅ መመስረቱ ይፋ ሆነ። ኮሚሽኑ 29 ሰዎች አሰባስቧል። በርካታ የሕግ ባለሙያዎችና የፖለቲካ ሊቃንን አካቷል። ውይይት ማካሄድም የሰርክ ተግባር ሆነ። እያንዳንዱ የሕገ መንግሥቱ አንቀጽና ድንጋጌ ሲጸድቅ በዚህ መድረክ በኩል ውይይት ይደረግበታል፣ ድምፅም ይሰጥበታል። ይሁን እንጂ በዚህ ኮሚሽን ውስጥ አባል የነበሩትና ከአቶ ዳዊት ዮሐንስ ጋር ኢህአዴግን በመወከል የተሳተፉት የቀድሞ ፕሬዝደንት ዶክተር ነጋሶ ጊዳዳ በሕገ መንግሥቱ የማርቀቅ ሂደት ላይ የተፈጸመውን ኃጢአት በሰፊው አጋልጠዋል። አቶ ዳዊት ዮሐንስና ዶክተር ነጋሶ ጊዳዳ ቀን ቀን በአርቃቂ ኮሚሽኑ ጉባኤ ተሳትፈው በየምሽቱ ከኢህአዴግ ቁንጮ ባለስልጣናት ጋር ጥብቅ ውይይት ያካሂዳሉ። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ በሚመሩት የምሽቱ ስብሰባ ላይ የየቀኑ ውሎ እየተገመገመ ኢህአዴግ የሚፈልገው አቋም እንዴት መራመድና መፈጸም እንዳለበት አቅጣጫ ይቀመጣል። ይህን ብዙ ችግር እንደነበረበት የተነገረለትን ሂደት አልፎ የጸደቀውን ሕገ መንግሥት ዶክተር ነጋሶን ጨምሮ በርካቶች የኢህአዴግ የፖለቲካ መሐላ እያሉ የሚወነጅሉት ያለ ምክንያት አይደለም። ሂደቱ ምን መልክ እንደነበረው የበለጠ ተጨባጭ ማስረጃ የሚሰጠው የሕገ መንግሥቱ ጉባኤ ቃለ ጉባኤ ላይ የሰፈረው ማስረጃ ነው። በተለይ በአንቀጽ 39 የተካተተው የመገንጠል መብት ጉዳይ በጉባኤው ምን አይነት ክርክር እንዳስነሳ በምጥን መንገድ እንፈትሸው። ይህ አንቀጽ ሲጸድቅ በዋናነት ተቃውሞና ስጋት ያነሱት አቶ ዳንኤል በላይነህ፣ ሻለቃ አድማሴ ዘለቀ፣ አቶ ዘለሌ ጸጋ ስላሴና አቶ መኩሪያ ታፈሰ የሚባሉ ጥቂት ተሳታፊዎች ናቸው። የኢህአዴግ ሰዎች ግን ሙሉ በሙሉ በሚባል ደረጃ አንቀጽ 39ን ደግፈውታል። ኢህአዴጎቹ ከዛም ባለፈ የተቃወሙ ወገኖችን በመፈረጅና በማስፈራራት አንገት ለማስደፋት ከፍተኛ ጥረት አድርገዋል። ከኢህአዴግ ሰዎች ደግሞ ለአንቀጽ 39 አጥብቀው የተከራከሩት የህወሓት ልዑካን መሆናቸው በቃለ ጉባኤው ሰፍሯል። አንቀጽ 39 ያሰጋቸው አንዳንዶች ነገርየው መደንገጉ የአንድን አካባቢ ወይም ክልል ሀብት ለብቻቸው ለመቀራመት በመስገብገብ ብልጣብልጥ ፖለቲከኞች ሊጠቀሙበት እንደሚችሉ አሳስበዋል። ሌሎች ደግሞ የስልጣን ማማ ካልተቆናጠጥን በሚል መገንጠልን ሊቆሰቁሱ እንደሚችሉና ባኮረፉ ቁጥርም ለማስፈራራት እንደሚገለገሉበት አስጠንቅቀዋል። ለዚህ ሁሉ የገዘፈ ስጋት ግን መልስ ተብሎ የሚሰጠው ውሃ የሚደፋ ጉዳይ አይደለም። የመገንጠል ሕጉ ቅድመ ሁኔታ አለው። ስለዚህ ይህን መሰሉ ስጋት አይከሰትም በማለት ተጣጣለ። ዝነኛው ፖለቲከኛ ሻለቃ አድማሴ መገንጠል እንደ መብት ተቆጥሮ በሕገ መንግሥት መቀመጥ አለበት ወይ ሲሉ ጠየቁ። በዓለማችን መገንጠልን ሕገ መንግሥታዊ ያደረገች አንዲት አገር እንኳን ካለች ጥሩልኝ ሲሉም ሞገቱ። ለዚህ መሠረታዊ ጥያቄ የተመለሰላቸው ግን ቢኖርም ባይኖርም ኢትዮጵያ ያስፈልጋታል የሚል ነው። ሻለቃ አድማሴ የዓለም ሀገራት ለአንድነታቸው መስዋዕትነት እንደሚከፍሉ አስገንዝበዋል። የሀገራት አንድነት በጦርነት ጭምር ሊጠበቅ እንደሚገባም ተከራክረዋል። ለውስጥና ለውጭ ጠላት ሀገርን አሳልፎ ለመስጠት እንዲሁም ለመበታተን ካልሆነ በስተቀር የዚህ አይነቱን ድንጋጌ ሕገ መንግሥታዊ ማድረግ አደገኛ መሆኑን አስገንዝበዋል። ኢትዮጵያ ሰብአዊ መብት፣ ፍትሕና እኩልነት የሰፈነባት ሀገር እንድትሆን አድርጎ መገንባት ያስፈልጋል አሉ። ከዚሁ ጎን ለጎን በወንድማማችነት አብሮ መኖር የሚቻልባት ሀገር እንድትሆን የመገንጠል መብት ዋስትና እንደማይሰጥም ጠቁመዋል። በጉባኤው ላይ ስለ አንቀጽ 39 ስጋት የገባቸው አቶ አዳሙ ደገፉ የተባሉ ተሳታፊ ደግሞ ነገርየውን የኢትዮጵያ ሕዝብ አልተቀበለውም፣ ፍላጎቱም ስሜቱም አይደለም ብለው ሞግተዋል። ሌላኛው ተከራካሪ አቶ ዘለሌ ጸጋ ስላሴ የአንድ መንግስት ኃላፊነት የሕዝብን ደህንነት መጠበቅና የሀገርን ዳር ድንበር ማስከበር እንጂ ብዙ ጅቦችን የሚያሾልክ የመገንጠል መብት በሕገ መንግሥት ውስጥ መጻፍ አይደለም በማለት አቋማቸውን አንጸባርቀዋል። አንቀጽ 39 አገሪቱን ለደም መፋሰስና ለመበታተን የሚዳርግ ነው። እንዲህ ያለ አንቀጽ የሚጽፍ መንግስት የሕዝብ ተወካይነቱንም ሆነ ኢትዮጵያዊነቱን ሊያሳጣው ይችላል። ብሔሮች በራሳቸው መንገድ መተዳደራቸውና ቋንቋና ባህላቸውን ማሳደግ መብታቸው ነው። ነገር ግን የመገንጠል መብት አለን እየተባለ ሕዝብን ለምዝበራና ለጭፍጨፋ መዳረግ ተገቢ አይደለም በማለት አቶ ዘለሌ አስረድተዋል። አቶ ዳንኤል በላይነህ በበኩላቸው የመገንጠል መብት ሕገ መንግስታዊ ነው ወይ ሲሉ ጠየቁ። በሕገ መንግስት እንዲቀመጥ የሚያደርግ የሕግም የግብረ ገብም መሰረት እንደሌለው ሞገቱ። አቶ ዳንኤል ሲቀጥሉም የሀገሪቱን አንድነት አደጋ ላይ መጣል የሚፈልጉ የውጭ አካላት ሴራና የአንዳንድ ሕልመኞች ተንኮል መሆኑን ጠቅሰዋል። ጠንካራ ሐሳብ አከታትለው የወረወሩት አቶ ዳንኤል ኤርትራ ስትገነጠል በዛ የነበሩ ኢትዮጵያውያን ሀብታቸው ተዘርፎና ተዋርደው መባረራቸውን አነሱ። አሁን ደግሞ ሌላ ክልል ልገንጠል ሲል ተመሳሳይ ሁኔታ በቀሪው አካባቢ እንዲከሰት እንደሚያደርግ ጠቅሰዋል። ሀገርን የማይጠቅም ሕግ ማውጣት ጀግንነትም ሆነ ዲሞክራሲያዊነት እንዳልሆነ ሞገቱ። በሁሉም ቦታ እያንዳንዱ ዜጋ መብቱ የሚከበርበት ስርዓት መፍጠር ያስፈልጋል በማለትም ተናገሩ። በመጨረሻም ዛሬም ድረስ የሚጠቀስ አንድ ነጥብ አነሱ። እኛ ኢትዮጵያውያን አይደለንም፣ ከኢትዮጵያም ጋር አብረን መኖር አንፈልግም የሚል ሰው በማንኛውም ሰዓት ከሀገር ለቆ መውጣት ይችላል። ይህ ከ30 ዓመታት በፊት የተካሄደ ሙግት ነው። ኢህአዴጎች በተለይም ህወሓቶች በዚህ የተነሳ አቶ ዳንኤልና አንቀጽ 39ን የተቃወሙትን በሙሉ ሲዘልፉ ተደምጠዋል። ይሁን እንጂ ከብዙ ዓመታት በኋላ ህወሓቶች ከፈለጋችሁ ተገንጠሉ በመባላቸው ሲናደዱ ነው የታዩት። አቶ ዳንኤል ይህን ሲመለከቱ ምን ይሉ ይሆን? በአንቀጽ 39 ላይ የተደነገገው የመገንጠል መብት በሌሎችም ሰዎች ዘንድ በርካታ ጥያቄ ፈጥሯል። አቶ መኩሪያ አሰፋ ሕጉ መጀመሪያ ለሕዝበ ውሳኔ ይቅረብና በድምፅ ብልጫ ተደግፎ በሕገ መንግሥቱ ይስፈር የሚል አቻቻይና ሚዛናዊ ሐሳብ አቅርበው ነበር። ይህ ግን በጊዜው ጠመንጃና ጉልበት ለነበራቸው ኢህአዴጎች የሚጥም ሐሳብ አልሆነም። አቶ ዮሐንስ ታፈሰ ሕዝብ የሚፈልገው የሁሉንም ብሔር መብትና ነጻነት የሚያስከብር መንግስት እንጂ ከተመቻችሁ ኑሩ፣ ካልተመቻችሁ ተገንጠሉ የሚል አይደለም በማለት አከራካሪውን ጉዳይ ነቅፈውታል። ቀድሞም ለመገንጠል በውስጥ ያደረን ፍላጎት ለማስፈጸም የገባ አንቀጽ እንደሆነም አንስተዋል። የአፋር፣ የኦሮሚያ፣ የጋምቤላና የደቡብ ብቻ ሳይሆኑ የአማራ ክልል ተወካዮች ጭምር በኢህአዴግ ዙሪያ የተሰለፉ አጋርና ግንባር የሚባሉ ፖለቲከኞች በሙሉ በአንቀጽ 39 የሰፈረውን ድንጋጌ የገነት መንገድ አድርገው ሲያቀርቡት መዋላቸው አንድ በአንድ በቃለ ጉባኤው ሰፍሮ ይገኛል። አንድ የሶማሌ ክልል ተወካይ በበኩላቸው የመገንጠል መብት ሀገር አያፈርስም፣ እንደውም ያጠናክራል አሉ። ይህን አንቀጽ ሕገ መንግሥታዊ ማድረጋችን ከጎረቤት ጭምር ሌሎች ሀገራት መጥተው ኢትዮጵያን ለመቀላቀል እንዲጠይቁ ያነሳሳል በማለት አስረድተዋል። ከጥቂት ተሳታፊዎች የቀረበውን የመገንጠል መብትን አደጋ የሚጠቁመው ስጋትና አስተያየት በኢህአዴጎች ዘንድ ከባድ ተቃውሞ ገጠመው። የህወሓት ሰዎች በተለየ ሁኔታ ያንጸባረቁት አቋም ደግሞ ከሁሉም ጎልቶ ይጠቀሳል። አቶ አባይ ፀሐዬ ስለ ሕጉ ሲከራከሩ የመገንጠል መብት ዘመናዊት ኢትዮጵያ ከተመሰረተች ከ100 ዓመት በፊት ጀምሮ ሲቀርብ መቆየቱን አወሱ። ወላይታ በምኒልክ ላለመወረር 120 ሺህ ሰው የሰዋ ጦርነት ማካሄዱን ጠቀሱ። በኃይልና በጉልበት አንድነት ለመፍጠር መሞከር አደገኛ መሆኑንም መከሩ። ያለ ገደብ በማዕከላዊ መንግስት ስር አንድነትን ለመፍጠር እንደሚረዳም ተናገሩ። እንዲሁም የኢትዮጵያ ሕዝብ ከዚህ በኋላ በብዝበዛና ጭቆና ስር እንዳይወድቅ የሚያደርግ ሕግ ስለሚያስፈልግ የመገንጠል መብት ጠቃሚ እንደሆነ አስረዱ። ሌላኛው የህወሓት ተወካይ አቶ ፍትዊ ገብረ መስቀል ግን እንደ አባይ ፀሐዬም ራሱ በትህትና አልተናገሩም። አቶ ፍትዊ የአንዳንድ ሰዎችን ሐሳብ መስማት ራሱ እንደ ሬት ይመራል። ቢሆንም የመሰላቸውን ሐሳብ ማቅረብ ይችላሉ። እነዚህ መገንጠልን የሚቃወሙ የቀድሞ ስርዓት ተጠቃሚዎች ናቸው። ስለዛም ነው እየደጋገሙ የሚናገሩት በማለት ተቹ። በውቤ የደነቆረ ዘላለሙን ውቤ እያለ ይኖራል የምትል ምሳሌያዊ አነጋገር በመጠቀም የራስን ዕድል በራስ የመወሰን መብት እስከ መገንጠልን ለማስከበር በርካታ ሰዎች ከፍተኛ መስዋዕትነት ከፍለው አሸንፈው እንዳገኙትም አቶ ፍትዊ ገልጸዋል። ከእንግዲህ ብሔር ብሔረሰቦች መብታቸውን ያስከብራሉ እንጂ እንደ በፊቱ አይሞቱም ሲሉም አስረዱ። በስንዴ መሃል የገባን እንክርዳድ ለይቶ ማስወገድ እንደሚያስፈልግም አሳሰቡ። ከምኒልክ እስከ ደርግ ነፍጠኞች ትግራይን እንደጨፈጨፉ አወሱ። የመገንጠል መብት ግን ይህ እንዳይደገም ዋስትና መሆኑንም ሞገቱ። ሌላኛዋ የህወሓት ተወካይ ወይዘሮ አለማሽ ግርማይ መገንጠልን የሚፈልግ መሬቱን ለቆ ይሂድ ማለት ተገቢ አይደለም አሉ። ልክ እንደ ትዳር ፍቺ ሁሉ ሕዝብ በጋራ መኖር ሳይመቸው ሲቀር ንብረት ተካፍሎ በመለያየት ነው የራሱ ኑሮ የሚመሰርተው በማለት ለማስረዳት ሞከሩ። አቶ ዓለምሰገድ ገብረ አምላክ ደግሞ ከሁሉም ዘለግ ያለና የመገንጠል መብት አደገኛ መሆኑን የሚሞግቱ ሰዎችን የሚያስፈራራ ንግግር አሰሙም። በሕዝብ መስዋዕትነት የተከፈለው ለሕዝብ ያለ ገደብ የመወሰን ስልጣን ለማጎናጸፍ ነው። የሕዝብን ወሳኝነት ሳይቀበሉ እውነተኛ አንድነትም ሆነ ሰላም፣ ልማት፣ ዴሞክራሲ የለም። ትምክህተኞች ናቸው የሕዝብን ወሳኝነት የማይቀበሉት። ሰብአዊ መብት፣ ዴሞክራሲንና ሐቀኛ አንድነትን አይቀበሉም በማለት ተቺዎችን ፈረጁ። ለነገሩ ነፍጠኛ፣ ትምክህተኛ፣ ያለፈ ስርዓት ናፋቂ ብሎ ተቃዋሚን ሁሉ መፈረጅ በኢህአዴግ ዘመን የጸና ህመም ሆኖ ኖሯል። አቶ ዓለምሰገድ በቅሎ አትወልድም የተወለደውንም አትወድም ሲሉ አስመሰሉ። ነፍጠኞችም ሕዝብን አያምኑም፣ የሕዝብን ሰብአዊና ዲሞክራሲያዊ መብትም አያከብሩም፣ ይህን የሚያደርግ ነገር ሲገኝም አይወዱም ብለው አስቀመጡ። የመገንጠል መብት የሀገርን አንድነት አደጋ ላይ ይጥላል የሚሉት ሕዝብን የሚንቁና የሚጠሉ ነፍጠኞች እንደሆኑም ተከራከሩ። አንዳንዶች ለስልጣን ይጠቀሙበታል የሚሉም ሕዝብ በእብድ መሪዎች ይነዳል ብለው በስህተት የሚሞግቱ ናቸው ሲሉም አስረዱ። አያይዘውም የሰብአዊ መብት ቃል ኪዳን የሚባለውን ሰነድም ቢሆን ምዕራባውያን ለራሳቸው ጥቅም እንዳወጡት ዘረዘሩ። አንዳንዶች የመገንጠል መብትን ይጠቀሙበታል ማለታቸው አያስኬድም በማለት ዘረዘሩ። አቶ ዓለምሰገድ በሂትለር ፕሮፓጋንዳና በሙሶሎኒ ቅስቀሳ በብዙ ሚሊዮን የሚቆጠሩ ሰዎች ተነድተው በሁለተኛው የዓለም ጦርነት መማገዳቸውን በመዘንጋት ሕዝብ በእብድ መሪዎች አይነዳም ሲሉ አስረዱ። ሕግ ሊተገበር እንደሚገባም ዘረዘሩ። የመገንጠል መብትን የመሰለ አሻሚ ድንጋጌ ላልተፈለገ ዓላማ ሊውል እንደሚችልም ካዱ። አቶ ዓለምሰገድ ንግግራቸውን ሲቀጥሉ ለም መሬት ያለ ታታሪ ሕዝብ ዋጋ እንደማይኖረው አነሱም። የኦሮሞ ሕዝብ አንድነትን የሚመርጠው መብቱ እስከተከበረለት ድረስ ነው። የኦሮሞ መሬት የኦሮሞ ሕዝብ ብቸኛ ሀብት ነው። አብሮ መኖር ያልፈለገ ለቆ ይሂድ የሚሉት ከሕዝብ ይልቅ የመሬት ፍቅር ያደረባቸው ነፍጠኞች ናቸው። ለመሬት አንድነት እንጂ ለሕዝብ አንድነት አልቆሙም። ምኒልክና መሬት ሲነሳ የሚቆጠቁጣቸው ያኔ ደቡብ ኢትዮጵያን ወረው የነዋሪውን ሀብት በመዝረፋቸው ነው። ይህ ታሪክ ተመልሶ አይገኝም በማለት ተከራክረዋል። የሀገርን አንድነት በጦርነት ስለማስከበር የሚናገሩት በወሬ እንጂ በተግባር የማያውቁት ነፍጠኞችና ትምክህተኞች ናቸው በማለትም ዘረዘሩ። አንድ ጥይትና አንድ ሰው እስኪቀር እዋጋለሁ ብሎ ወደ ዚምባብዌ እንደፈረጠጠው ኮሎኔል መንግስቱ አይነት ፈሪዎች ናቸው። እኛ ጦርነትን እየፈሩ ከመኖር ይልቅ በዘላቂነት እንዳይከሰት የሚያደርግ ሕግ እያዘጋጀን ነው በማለት አቶ ዓለምሰገድ የመገንጠል መብትን ደገፉ። ዛሬ ታዲያ እሳቸው ትግራይ በጦርነት ሲታመስ፣ ህወሓት ተቆራርሶ አሁንም ወደ እልቂት ለመግባት ሲሯሯጥ፣ መላ የኢትዮጵያ ክፍል በብሔርና በዘር ፖለቲካ ቁርሾ ሲበጣበጥ ሲያዩ ምን ይሉ ይሆን? ኢትዮጵያን ወደ መገዳደል ስለሚወስድ በስክነት እንዲታሰብበት የጠየቁ ጥቂት ሰዎችን ግን ከ30 ዓመታት በፊት በነገር ጅራፍ ገርፈዋል። ዛሬ ህወሓት ከፈለክ መገንጠል ማን ከለከለህ ሲባል መናደዱንና ደጋፊዎቹም መቆጣታቸውን ሲያዩ እሳቸውስ ምን ይናገሩ ይሆን? አንጋፋው የኦህዴድ ፖለቲከኛ አቶ ኩማ ደመቅሳ ስለ መገንጠል መብት ሕገ መንግሥቱ ሲረቀቅ ያደረጉት ንግግር ያስገርማል። ያለፈውን የባርነትና የእልቂት ዘመን ማስታወስ ነፍጠኞች የሚፈሩትን የመገንጠል መብት እንድትመኝ ያደርጋል። የኦሮሞ ሕዝብ ጥላቻው ከነፍጠኛ እንጂ ከአማራው ጭቁን ሕዝብ ጋር አይደለም። ስለዚህ መገንጠልን አልመረጠም። የኦሮሞ ሕዝብ መገንጠል ቢፈልግ ኖሮ የነፍጠኛው ስርዓት እንደወደቀና ደርግ እንደተደመሰሰ ወዲያውኑ ከመፈጸም የሚያግደው ነገር አልነበረም አሉ። ከ30 ዓመታት በኋላ ኢትዮጵያዊነት ሱስ ነው የሚሉ የኦህዴድ ፖለቲከኞች መፈጠራቸውን ሲያዩ አቶ ኩማ ምን ይሉ ይሆን? ኦህዴድ ባለፉት ጥቂት ዓመታት ብልጽግናን መሰረተ። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለሙ ትጸናለች የሚል መፈክር እያውለበለበ ነው 4 ኪሎ የገባው። የኢትዮጵያን ዕጣ ፈንታም ጨብጧል። አቶ ኩማ ይህን ሲመለከቱ ከ30 ዓመት በፊት የተናገሩት ይጸጽታቸው ይሆን? አብዛኛው የኢህአዴግን በተለይም የህወሓትን ፍላጎት እየተከተለና ሙቀት እየለካ የፖለቲካ ሰልፉን ያስተካክል በነበረበት በ1986ቱ ሕገ መንግሥት የማርቀቅ ሂደት ለመገንጠል መብት አጨብጭበዋል። አንዳንዶች ለመገንጠል መብት ድጋፍ ለመስጠት ያሰሙት ንግግር ራሱ ያስገርማል። ለምሳሌ አቶ ግርማ ታደሰ የተባሉ አስተያየት ሰጪ የመገንጠል መብት ከሶሻሊስት ሀገራት የተኮረጀ እንዳልሆነ አነሱ። በአሜሪካም ቢሆን አንዳንድ ግዛቶች የመገንጠል መብት እንዳላቸው መሰከሩ። ሌላ ተሳታፊ ደግሞ ኢትዮጵያዊነት ከእንግዲህ ሳይፈልጉት በጉልበት የሚጫን ሳይሆን በመፈቃቀድ የሚሰርጽ እንደሆነ አስረዱ። የደቡብ ክልል ርዕሰ መስተዳደር እስከ መሆን የደረሱት የቀድሞ ፖለቲከኛ አቶ አባተ ኪሾም የማይረሳ ሐሳብ ወርውረዋል። እንዲህ አሉ። ኢትዮጵያ አሁን በምጥ ላይ ሳትሆን ወልዳ ተገላግላ እየሳመች ነው። እስከ መገንጠል የሚለውን ቃል ከሁሉ በላይ አብልጬ እወደዋለሁ። ልዩ ደስታም ይሰጠኛል። የኢትዮጵያ ሕዝብ 99% ይደግፈዋል። የጦርነትና የስደት ታሪካችን እንዳይቀጥል ያደርጋል። የሕገ መንግሥቱ እምብርት ምሰሶና የማዕዘን ድንጋይ ነው። በዚህ ያዘኑ አካላት ጥቂት ናቸው። እነሱ አዘኑም አላዘኑ ሕጉ ያስፈልጋል። ልማት፣ አብሮነት፣ መከባበርና መብት የሚመጣው ከዚህ ነው። ድንጋጌው የኢትዮጵያዊነት ዋስትና፣ የጋራ ልማትና እድገት የሚያስገኝ ነው። ይህ መብት ሁሉም ተከባብሮ እንዲኖር የሚያደርግ እንጂ አያስፈራም። በቀድሞ ጊዜ የነበረው ግን በአንድነት ስም እኔ ባዘዝኩ ሂድ፣ እኔን ምሰል ማለት ነው። ዛሬ ግዙፉ ደቡብ ክልል ለአራት ተበትኖ ሲያዩትና ገና በቀጣይም ወደ ብዙ ትንንሽነት ለመከፋፈል አያሌ የፖለቲካ ጥያቄ አርግዞ መያዙን ሲመለከቱ አቶ አባተ ምን ይሉ ይሆን? የሕገ መንግሥቱ አንቀጽ 39 የመገንጠል መብትን ሲፈቅድ ያኔ ገና ወደፊት የሚሆነው ሁሉ የታያቸው ጥቂት አስተዋይ ፖለቲከኞች ስጋታቸውን ቢያሰሙም እንደ ጠላት ታይተው መገፋታቸው በታሪክ የተሰነደ ሐቅ ነው። በሕገ መንግሥቱ የማርቀቅ ሂደት የተሳተፉት ዶክተር አብዱል መጂድ ሁሴንም ቢሆኑ ለመገንጠል መብት አጥብቀው ተከራክረዋል። በአንድ አጋጣሚ የተሻለ ሀብት ያላቸው ክልሎችና አካባቢዎች የመገንጠል መብትን ተጠቅመው ለብቻቸው ሊጠቀሙበት ይፈልጋሉ መባልን ተቃውመው የሰጡት ምላሽ አስገራሚ ነበር። እንዲህ አሉ። ለምሳሌ ትግራይ ከፍተኛ ወርቅ በቅርቡ አግኝቷል። ነገር ግን ከኢትዮጵያ የመገንጠል ጥያቄ አላቀረበም። ወርቅ መኖሩን ከማወቁ በፊት ጀምሮ የትግራይ ሕዝብ የመገንጠልን መብት ደግፎ ታግሏል። አቶ አብዱል መጂድ በአጋጣሚም ቢሆን ትግራይን በምሳሌነት ማንሳታቸው ለዛሬው ሐሳባችን ደጋፊ ነው። የመገንጠል መብት በኢትዮጵያ ሕገ መንግሥት እንዲካተት ከማንም በላይ ጠንካራ አቋም ይዞ የሞገተው ህወሓት መሆኑን ብዙዎች ይስማሙበታል። ዛሬ በሕይወት ባይኖሩም ዶክተር አብዱል መጂድም አይክዱትም። ህወሓት መገንጠልን ከማንም በላይ ለምን ደገፈው የሚለው ግን ከ30 ዓመታት በላይ የቆየ የበርካታ ኢትዮጵያውያን ጥያቄ ነው። አንዳንዶች መብቱ በሕገ መንግሥቱ የተሰነቀረው ኤርትራን ለማስገንጠል ቀድሞ የተጠነሰሰ ሴራ በመሆኑ ነው ይላሉ። ነገር ግን የኤርትራ መገንጠል ከሕገ መንግሥቱ በፊት የህወሓት፣ የሻዕቢያና የኦነግ ስብስብ በለንደኑ የሽግግር ጉባኤ ላይ የጨረሱት መሆኑን ብዙዎች አረጋግጠዋል። አንዳንዶች መገንጠልን ህወሓት መጀመሪያ በቃል ኪዳኑ ጭምር ቢደግፍም በሂደት ቀዶ ጥሎታል በማለት ይከራከሩለታል። ህወሓት ሕገ መንግስቱ ሲጸድቅ ጀምሮ መገንጠል ወይም ሞት እንዳለ የኖረው ለየትኛው የፖለቲካ ዓላማ እንደሆነ ሲጠየቅ አይመልስም። የመገንጠል አጀንዳ ከጫካ ጀምሮ እስከ ዛሬ ከህወሓት እስትንፋስ ተነጥሎ አያውቅም። አላዋጣ ያለ ቀን ትግራይን ይዤ እሸበለላለሁ እያለ ሲቋምጥ የኖረ ድርጅት እንደሆነ ብዙዎች ይገልጻሉ። እነሆ ዛሬ ከፈለግ ተገንጠል ሲባል ለምን ከፋው? ደጋፊዎቹስ ለምን ተቆጡ?
ትግራይን አገር ለማድረግ ከሆነ ለምን በሰላማዊ ጊዜ ይህንን ጥያቄ አላቀረቡም ነበረ? ማንስ እንዳያቀርቡ ከለከላቸው?
ልክ እንደ ፊልድ ማርሻል ብርሃኑ ጁላ ሁሉ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤም ከፈለጋችሁ ተገንጠሉ የሚለውን አጀንዳ ደግመውታል። ይህ ምናልባት ህወሓት ሐሳቡን ከለወጠ በኋላ በመነገሩ ይሆን ወይ ያበሳጨው የሚለው ያጠያይቃል። ግንቦት 1983 በለንደን በተካሄደውና በአሜሪካ የውጭ ጉዳይ ምክትል ጸሐፊ ኸርማን ኮን የተመራው የሰላምና የሽግግር ጉባኤ ላይ የኢትዮጵያን ዕጣ ፈንታ ለመወሰን የተገኙት የወቅቱ የፖለቲካ ልሂቃን ታሪካዊ ስህተት ፈጽመዋል። በደርግ ውድቀት ማግስት በኢትዮጵያ የሽግግር መንግስት እንዲመሰረት ነበር የጉባኤው ዓላማ። ኮሎኔል መንግስቱ ወደ ዚምባብዌ መሸሻቸውን ተከትለው በጠቅላይ ሚኒስትርነት የተሾሙት ተስፋዬ ዲንቃም ነባሩን የፖለቲካ ኃይል ወክለው ተሳትፏል። ሆነ ግን አቶ ሌንጮ ለታ ህወሓትን፣ አቶ መለስ ዜናዊ ሻዕቢያን፣ አቶ ኢሳያስ አፈወርቂ ወከሉ። ሌሎችም አነስ ያለ ተጽዕኖ ያላቸው ቡድኖች ተገኝተዋል። ጦርነቱ ቆሞ የኢህአዴግና የሻዕቢያ ሰራዊት አዲስ አበባ ሳይገቡ የሽግግር መንግስት እንዲመሰረት ነበር የታሰበው። ለዚህ ፍቃዳቸውን ያሳዩት ኢህአዴጎችና ግብረአበሮቻቸው ግን የአሜሪካን መንግስት ይሁንታ ብቻ ሲጠብቁ ቆዩ። ባሉበት ሆነው ድርድር እንዲካሄድ ሲጠየቁ ግን እነሱ 4 ኪሎ ደረሱ። የሽግግር ሂደቱንም በራሳቸው መንገድ ጀመሩት። ኤርትራ እንዴት እንደምትገነጠልና ምን አይነት የፍቺ ሂደት እንደሚኖር ውይይት አልተደረገም። ከለንደኑ ጉባኤ ቀድሞ ተሰኔ ኤርትራ ውስጥ ሻዕቢያ፣ ኦነግና ህወሓት በተቀመጡበት የሶስትዮሽ ስብሰባ ሁሉንም አጠናቀው ነው ለንደን የደረሱት። ኢትዮጵያ ውስጥ ምን አይነት የብሔር ፖለቲካ እንደሚከተሉ ሁሉ ቀድመው ነድፈዋል። ኢህአዴጎቹ አዲስ አበባ መግባታቸውንና መንግስት መሆናቸውን ሲያውጁ በዜና የሰሙት የደርጉ ተወካይ የለንደኑን ጉባኤ ጥለው ወጡ። ኢህአዴጎች ደርግ ኢሰፓዎችን ብቻ ሳይሆን ደመኢሶንና ኢሰፓ ያሉ አንጋፋ የፖለቲካ ድርጅቶችንም ማስጠጋት አልፈለጉም። በራሳቸው መንገድ የብሔር ፌዴራላዊ ስርዓት ቀረጹ። ኤርትራን አስገነጠሉ። የመገንጠል መብትን የሚፈቅድ ሕገ መንግስትም በሥራ ላይ አዋሉ። ይህ ሁሉ በደርግ ውድቀት ማግስት የተሰራ ስህተት ነው። ዛሬ ኢትዮጵያን ዋጋ እያስከፈላት ይገኛል። ተገንጥላ ሀገርነቷን ካወጀችው ኤርትራ ጋር ሰላማዊ ጉርብትና መመስረት አልተቻለም። ኦነግም ሆነ ህወሓት መገንጠል ከፈለጋችሁ መንገዱን ጨርቅ ያርግላችሁ የሚል የፖለቲካ ኃይል በኢትዮጵያ መጥቶም አገሪቱ ግን ሰላም አላገኘችም። በሰፈሩት ቁና መሰፈር ያለነውና የሁሉም ነገር ባለቤቱ ህወሓት ተገንጠል ተባልኩ ብሎ ሲበሳጭ ማየት ራሱ የዓለምን መገለባበጥ ያስረዳል። ኢትዮጵያዊነት ሲበርድ የሚለበስ ሲሞቅ የሚወለቅ አሮጌ ካፖርት አድርጎ የኖረው ማን ነው? ኢትዮጵያዊነትን ትናንት 1983 ላይ የተፈጠረ ታሪክ ያስመሰለው ማን ነው? ኢትዮጵያዊነትን በአጠቃላይ ከ150 ዓመታት የዘለለ ዕድሜ የከለከለው ማን ነው? ኢትዮጵያዊነትን ብሔር ብሔረሰቦች ትላንትና የሆነ ሸንጎ ተቀምጠው በቃ እስቲ እንሞክረው ብለው የጠነሰሱት ሀልዮት ነው ብሎ በዚያ ሀገር ያስተማረው ማን ነው? ኢትዮጵያውያን በአንድ መልክዓ ምድራዊ አካባቢ እየኖሩ ባህል፣ አኗኗርና ወግ እንደዚሁም ፓስፖርትና ማንነት እየተጋሩ ነገር ግን በሰላም አብረው እንዳይኖሩ የሚያደርግ የግጭት ቁርሾ የዘራው ማን ነው? ኢትዮጵያዊነትን የውሸት ማንነት ወይም የአማራ ጭምብል ብሎ ሲሳደብ የኖረው ማን ነው? ሁሉም የተፈጠረው እስከ መገንጠል የሚል የብሔር ፖለቲካ በፈበረከው በህወሓት ኢህአዴግና በግብረ አበሮቹ መሆኑ ፀሐይ የሞቀው ሐቅ ነው። ዛሬ መገንጠል ሲነሳ ጠንሳሾቹ ለምን ተቆጡ?
ኢትዮጵያዊነትን ከሕገ መንግሥቱ ጋር አብሮ የተፈጠረ አድርጎ ማቅረቡ ሁላችንንም ዋጋ እንደሚያስከፍለን ከሽግግሩ ጊዜ ጀምሮ የተሟገቱ ብዙ ናቸው። ኢትዮጵያዊነትን ከሁሉም ብናስቀድም እንደሚበጅም ለማሳየት ለፍተዋል። ኢትዮጵያዊነት የሁላችንም አሳሳቢ ማንነት ነውና እንጠለልበት ብለው የመከሩ ብዙ ናቸው። እነዚህ ሁሉ ግን ያረጁና ያፈጁ ፋራ ፖለቲከኞች ተባሉ። በአንድ ወቅት አቶ መለስ ዜናዊ ራሳቸው ኦሮሞ፣ አማራ፣ ትግሬ ወይም ሌላው ሕዝብ መገንጠል ከፈለገ እኔ አላቆመውም ብለዋል። ባንዲራ ጨርቅ ነው በሚል አስተዛዛቢ ንግግራቸው የሚታወሱት አቶ መለስ በሌላ ጊዜ ደግሞ ኢትዮጵያዊ ብቻ ነኝ፣ ኦሮሞ ብቻ ነኝ ከሚል እኔን በትክክል የሚገልጸኝ ኦሮሞ ኢትዮጵያዊ ነኝ የሚል መሆን አለበት። ዋናው ነገር ሕገ መንግሥቱን ማመንና መከላከል ነው ማለታቸው ይታወሳል። አንድ መሪ ለሚገዛው ሕዝብ ካልፈለግ የመገንጠል መብት አለህ እየተባለ የሚነገርባት አገር ከኢትዮጵያ ውጭ ማግኘት ይከብዳል። ይህን አቶ መለስ ያለማመዱትን ጥቅስ ወይዘሮ አዳነችና ፊልድ ማርሻል ብርሃኑ ሲጠቅሱት ቁጣ ለምን ተቀሰቀሰ የሚለው ነው ወሳኙ ጥያቄ። ካልተመቸን እንገነጣጠል የሚል ፖለቲካን በኢትዮጵያ ያለማመደው ህወሓት መሆኑ ለምን ይዘነጋል? ኦቶ ቫን ቢስማርክን የጀርመን አሰባሳቢ መሪ ነው የሚል የፈረንጅ መጽሐፍ እያነበበ ነገር ግን አጼ ምኒልክን ቅኝ ገዢ ወራሪ አድርጎ የሚከራከር ጥራዝ ነጠቅ የብሔር ፖለቲካ ምሁር ባለፉት 30 ዓመታት በኢትዮጵያ ተንሰራፍቷል። ጣሊያንን አንድ ያደረጉትን የነ ጁሴፔ ጋሪባልዲን ታሪክ እያጠና የኢትዮጵያን የሀገረ መንግሥት ግንባታ የሚሳደብ ተመራማሪ ብዙ ነው። ሌሎች ሀገር ለማቅናት ያደረጉት ተጋድሎ ጽድቅ ለኢትዮጵያ ሲሉ በመተማ አንገታቸውን የሰጡት እና አፄ ዮሐንስ ግን በከንቱ የደከሙ ሰማዕት የሚሆኑበት ጉንጭ አልፋ ክርክር ከየት እንደመጣ ማወቅ ይከብዳል። ራስ አሉላ አባ ነጋ ከጉንደት እስከ ዶጋሊ የደሙት ኤርትራን ቅኝ ለማስገበር ሳይሆን ለኢትዮጵያ ነበር። ይህን አለመገንዘብ ታላቅ ክህደት ነው። አቶ መለስ ጉባ ላይ ህዳሴ ግድብን ያነጹት ኢትዮጵያን ለማስተሳሰር እንጂ ትግራይን ለማስገንጠል እንዳልሆነ መካድ ከቶም አይቻልም። ኢትዮጵያ በየዘመናቱ በየፖለቲካ ስርዓቱ ለሀገር አንድነትና ለአሰባሳቢ ዜግነት ብዙዎች መስዋዕትነት የከፈሉላት ሀገር ናት። ይህ ሁሉ የታሪክ ዑደት እንከን የለሽና ከስህተት የጸዳ አልነበረም። አሁን ያለችውን ኢትዮጵያ ልክ እንደ ሌሎች ሀገራት ሁሉ በብዙ ውጣ ውረድ ያለፈች ናት። ባንሰባሰብና በአንድነት ባንቆም የጣሊያን ወይም የሌሎች ቅኝ ገዢዎች ቁርስ ሆነን ዛሬ የምንኮራበትን ማንነትና ባህል ማጣታችን እንደማይቀር እርግጥ ነበር። ይህ ሁሉ እየታወቀ መገንጠልም ያዋጣናል የሚል ፖለቲካ ይዞ መጥቶ እስከ ዛሬም ስለ መገነጣጠል የሚያስወራን ህወሓትና ግብረ አበሮቹ ከዚህ እንዴት መማር አቃታቸው የሚለውን ለነሱ መተው ይሻላል። አበቃን።